በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሥላሴ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች ሁላችሁ እንዴት ሰነበታችሁ? እንዴት ዋላችሁ? በምህረቱ የማረን በይቅርታው ደግሞ እስከዚህ ሰዓት በሕይወት ጠብቆ ያቆየን አምላክ ምስጋና ለስሙ ይሁን። ፕሮግራማችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። አቤቱ ቅዱስ አምላካችን እግዚአብሔር፣ ያለፈውን ጊዜ ሁሉ በምህረትህ በቸርነትህ በፍቅርህና በይቅርታህ ስላሳለፍክልን ይህንን ዕለትና ሰዓት እንደ ተጨማሪ እድል በሕይወታችን ስለጨመርክ ስለሰጠህን እግዚአብሔር አባታችን ሆይ እናከብርሃለን፣ እናመሰግንሃለን። በዚህች ዕለት እንኳ ብዙዎች ወደ መቃብር ወርደዋል። እኛ በሕይወት ያለነው እግዚአብሔር ሆይ ከማንም ተሽለን ሳይሆን በልጆችህ በእኛ የጀመርከው ደግሞ ያልፈጸምከው እግዚአብሔር ሆይ እንደገናም ሌላ የንስሐ ዕድሜ ስለሰጠህን ነውና ስለዚህ ስጦታህ እናከብርሃለን፣ እናመሰግንሃለን። ቀኑን ሁሉ እግዚአብሔርን በመፍራት ኑሩ ተብሎ እንደተጻፈ በአንተ ጸጋ እየታገዝን አንተን በመፍራት እንድንወጣ እንድንገባ ያደረግከን ደግሞ በታማኝነትህ እንዲሁ እንድንቀጥል የምትረዳን አምላክ እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ በሕይወታችን ከዚች ቀን በፊት ስለሆነው ስለ ከፍታ፣ ስለ ዘቅታ፣ ስለ ሙላታችን፣ ስለ ጉድለታችን፣ ስላገኘነው፣ ስላጣነው እግዚአብሔር ሆይ ስለ ሁሉ ስለማይነገረው ስጦታ ክብርና ምስጋና ላንተ ይሁን። ደግሞ ቀሪውን ጊዜ ከኛ ከልጆችህ ጋር እንድትሆንልን በመካከላችሁ እገኛለሁ፣ ሁለት ሶስት ሆናችሁ በስሜ ብትሰበሰቡ ብለህ ተስፋ የሰጠህን አምላክ ስለተናገርከው ስለሰጠህን ተስፋ የታመንክ ነህና በመካከላችን እንድትገኝ ቃልህን እንድታስተምረን በቃልህ እንድትናገረን ቃሉን ላከ ፈወሳቸው እንደተባለ ልከህ ቃልህን በዚህ ሰዓት እንድትፈውስ ሕይወታችንን በጎ ፈቃድህ ይሁን። ስለ ምድራችን ስለ ኢትዮጵያ እግዚአብሔር ሆይ ደግሞ እንለምንሃለን፣ እንማልድሃለን። ያደረክልን የሰራህልን እግዚአብሔር ሆይ በዚያች ምድር ደግሞ ጨለማው እንዳይበረታ ክፋት ከዚህ በላይ አቅምና እድል እንዳያገኝ አቤቱ አምላካችን ሆይ ምድሪቱን በምህረትህ ስላሰብካት እናመሰግንሃለን። ከዚህም በኋላ ደግሞ እግዚአብሔር ሆይ ሁሉን መልካም የምታደርግ አንተ ነህና የዚያችን ምድር ነገ የዚያችን ምድር እግዚአብሔር ሆይ ተስፋ አቤቱ አንተ መልካም እንድታደርግ አባታችን አምላካችን እግዚአብሔር ሆይ እንማጸንሃለን። አሁንም ለታመንከው ለአንተ አሳልፈን ያችን ምድር አደራ እንሰጥሃለን። ምድሪቱን በምህረት ጎብኝልን፣ በውስጧ የሚኖሩ መሪዎችን፣ ህዝቦቿን፣ ትልቁን ትንሹን እግዚአብሔር ሆይ በምህረት አንተ አስብ። ደግሞ ምድራችንንም እንዲሁ በምህረትህ ተመልከት። አቤቱ አምላካችን አባታችን እግዚአብሔር ሆይ ብዙዎች ተጨንቀዋል። ደግሞ ብዙዎች በዚህ ጊዜ ያንተን የምህረት እጅ የምህረት ክንድ ይሻሉና እግዚአብሔር ሆይ ለምድራችን ክንድህ እንድትዘረጋ ምህረትህ እንዲበዛላት ፈቃድህ ይሁን። በተለያየ ስፍራ ታመው ያሉ እግዚአብሔር ሆይ መዳንን የሚፈልጉ እውነተኛው መድኃኒት አንተ ወደ ሁሉ እንድትሄድ ወደ ሁሉ እንድትደርስ ለሁሉ የምትበቃው መድኃኒት በምህረት እጆችህ እግዚአብሔር ሆይ በተለያየ የጤና ችግር ውስጥ ያሉ ወገኖቻችንን ሁሉ አንተ እንድታስባቸው በዚህ ሰዓት እንማጸንሃለን። ከሁሉ በላይ አምላካችን አባታችን እግዚአብሔር ሆይ በዚህ ጉባኤ ፊት ሆነን በአምላካችን በአንተ ፊት ስንሰባሰብ ንገሩልን፣ አስቡን፣ ጸልዩልን ያሉ በየስማቸው የምታውቃቸው ቤተሰቦቻችንን እግዚአብሔር ሆይ በምሕረትህ አስባቸው።
በምሕረት ተመልከታቸው። በእውነት ረድተኸን አግዘኸን በፊትህ በዚህ ጉባኤ አንድ ላይ ሆነን ጸልየን የብዙዎች ችግር ሲፈታ፣ የብዙዎች እንቆቅልሽ ሲፈታ አይተናል። የብዙዎች ሕይወት ሲቀና አይተናልና አንተ የምትችል አምላክ ስለሆንክ አሁንም ዛሬም ባስለመድከን በዚያው ማዳንህ ምሕረትህ እነዚህን ቤተሰቦች ደግሞ እንድታስባቸው ደግመን በእነሱ እግዚአብሔር ሆይ እንዲሁ ለምስጋና በአንተ ፊት እንድንቆም ተደርጎ ተሰርቶ ተከናውኖላቸው ያሉበትን ሁኔታ ሁሉ ተሻግረው እግዚአብሔር ሆይ አንተ ጸሎት ልመናችንን ሰምተህ እግዚአብሔር ሆይ ዘንበል ብለህላቸው ይህን ቀን ተሻግረው ደግሞ እንዲሁ በፊትህ አንተን ለማመስገን ሌላ እድል እንድናገኝ ሌላ እድልም እንዲሆንልን በጎ ፈቃድህ ይሁን። ቀሪውን ጊዜ ሁሉ ከኛ ከልጆችህ ጋር እንድትሆን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ እንማጸንሃለን። እግዚአብሔር አባታችን ሆይ ቀሪው ጊዜ ሁሉ ከኛ ከልጆችህ ጋር በመንፈስህ በኩል የምትናገርበት እኛ የምንሰማበት እንዲሆን ቅዱስ ልጅህ እንዳስተማረ አባታችን ሆይ እያልን ቅዱስ ስምህን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። ምስጋናችንን ይቀበለን። ታላቅ ስሙ ለቅዱስ ስሙ ለአምላካችን ለሥላሴ ምስጋና ይሁን። እሺ፣ እንደ እግዚአብሔር ፍቃድ ሚስጥረ ስጋዌን በክርስቲያናዊ ኑሯችን ውስጥ እንዴት ልንረዳው ልንማረው ይገባል የሚል ሐሳብ ላይ ዛሬ አንድ ሁለት ነገሮች አንስተን እንቆያለን። በሚቀጥለው በሐሙሱ ፕሮግራማችን የተቀሩትን እናጠቃልላለን ማለት ነው። በዚህ ርዕስ ዙሪያ እንግዲህ ሚስጥረ ስጋዌ በክርስቲያናዊ ኑሯችን ውስጥ እንዴት ልንረዳው እንዴት ልንማረው ይገባል የሚለውን ማወቅ መረዳት ለሁላችን ያስፈልጋል። እንደምታውቁት ጌታችን ኢየሱስ ክርስቶስ ያደረገልን የሰራልን ስራ አለ። ብዙዎቻችን የምናውቀው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የምናውቀው በተደረገልንና ደግሞ ወደፊት በሚደረግልን ነገር ነው። ልብ በሉ፣ የተደረገልን ነገር አለ በሱ፣ ወደፊት ደግሞ የሚደረግልን ነገር አለ። ብዙዎቻችን ስለ እርሱ የምናውቀውና የምንረዳው በዚህ መጠን ነው። በተደረገልን፣ ወደፊት በሚደረግልን በሁለቱ መሃል ሆነን ነው ኢየሱስ ክርስቶስን የምናውቀው ብዙዎቻችን። በሚስጥረ ስጋዌ ከዚህ ከፍ ባለ ደረጃ ያደረገልንን እና የሚያደርግልንን በማወቅ ሳንገደብ እርሱን ራሱን ወደምናውቅበት ስለ እርሱ ብዙ ወደምናውቅበት ወደዚያ ጥልቅ ወደሆነ የእግዚአብሔር ሐሳብ የሚያስጠጋን ነው ሚስጥረ ስጋዌ። ቤተሰቦቼ ጌታችን መድኃኒታችን ኢየሱስ ክርስቶስን ራሱን ማወቅ ያስፈልገናል። ምክንያቱ ደግሞ እርሱ የሰራውን ብቻ፣ እርሱ ያደረገልንን ብቻ፣ እርሱ የሚያደርግልንን ብቻ ማወቅ በቂ ስላልሆነ ራሱን ማወቅ የሚያስፈልግ ስለሆነ የሚያስፈልግበትም ምክንያት እርሱን ማወቅ የዘላለም ሕይወትን የሚያሰጥ የሚያስገኝ ስለሆነ የዘላለም ሕይወትን ሰው ማግኘት የሚችለው ስለ እርሱ በማወቅ ብቻ ያደረገልንን በማወቅ የሚያደርግልንን በማወቅ ብቻ ሳይሆን እርሱን በማወቅ የሚገኝ ስለሆነ የዘላለም ሕይወት ሰው ሁሉ ወደዚህ እንዲደርስ እርሱን ወደ ማወቅ ከፍ ወዳለ የእግዚአብሔር ሐሳብ የዘላለም ሐሳብ እንዲደርስ የእግዚአብሔር በጎ ፈቃድ ነው። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አንድ የሚያስደንቅ ነገር ይነግረናል። ብዙዎቻችን ቅድም እንዳልኩት ስለ ኢየሱስ ክርስቶስ ስላደረገልን ነገር እናወራለን፣ እንናገራለን፣ ያንንም እናውቃለን። ወደፊት ብዙ እንዲያደርግልን ደግሞ ተስፋ ሰጥቶናልና እንዲያደርግልን እንመኛለን። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ ከአባቱ ከአብ ጋር ሲነጋገር የሰማነው እኛን ማዕከል ያደረገውን አማኞችን ሁሉ ማዕከል ያደረገ በሁሉ ዘንድ ሊኖር የሚገባ አንድ ትልቅ እውነት በዚህ ክፍል ላይ ተመዝግቦ እናነባለን። የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ጀምሮ እውነተኛ አምላክ ብቻ የሆንህ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። አያችሁ፣ እርሱን ማወቅ የዘላለም ሕይወት ነው። አባቱ ከሰማይ የላከውን ሚስጥረ ስጋዌ ማለት ከሰማይ ከአባቱ ዘንድ ወደኛ የመጣው በስጋ ማርያም የተገለጠው ሰው የሆነው እስከዛሬ ስንማረው እንደሰነበት ነው። በዚህ ሁኔታ ወደ ሰው የመጣውን ኢየሱስ ክርስቶስን የሰራውን ስራ ሳይሆን ራሱን ማወቅ፣ ከእርሱ ጋር መተዋወቅ፣ እርሱን ማወቅ የዘላለም ሕይወት ነው ይላል የእግዚአብሔር ቃል። ትምህርቱን ማወቅ በጣም ተገቢና ጥሩ ነገር ነው። ብዙዎች የኢየሱስ ክርስቶስን ትምህርት ሰምተዋል። እርሱን በትምህርቱ በሚያስተምረው ትምህርት ተደንቀው ተገርመው አብሮ ለመቀጠል የወሰኑ፣ አብሮ መቀጠል ደግሞ ያልቻሉ ተመልሰው የሄዱ ብዙ ሰዎችን አይተናል በእግዚአብሔር ቃል ውስጥ። ትምህርቱን ማወቅ ጥሩ ነው፣ የመጀመሪያው ደረጃ ነው። ነገር ግን በቤተክርስቲያን ታሪክ ውስጥ እንዳየነው ትምህርቱን ብቻ ማወቅ፣ ትምህርቱን ብቻ አውቆ መቆም፣ ራሱን ኢየሱስ ክርስቶስን በዚያ ውስጥ አለማወቅና አለመረዳት፣ ይሄ ማለት ሚስጥረ ስጋዌን አለማወቅ አለመረዳት ሰዎችን ለብዙ ስህተት ዳርጓቸው እናያለን በቤተክርስቲያን ታሪክ ውስጥ። እንደውም አንዳንዶች በተለያየ ዓለማዊ አስተሳሰብ ሚስጥረ ስጋዌን ኢየሱስ ክርስቶስን የምናውቅበት፣ ከእርሱ ጋር የምንተዋወቅበት፣ ስለ እርሱ የምናውቅበት ከመሆኑ ስለ እርሱ የሚያውቁ የሚረዱበት መሆኑን ወደ ጎን አድርገው መከራከሪያ፣ መለያያ፣ የተለያየ ሁከት በቤተክርስቲያን ውስጥ
ማስነሻ የሆነበት ታሪክ በቤተክርስቲያን ታሪክ ውስጥ ተመዝግቦ እናነባለን። ቤተሰቦቼ፣ የዘላለምን ሕይወት ሰው ገንዘብ ማድረግ የሚችለው እርሱን በማወቅ ነው። እርሱን በማወቅ በአንደኛ የዮሐንስ መልእክትም ላይ ዮሐንስ በመልእክቱም ጭምር በወንጌሉ ላይ ብቻ ሳይሆን በመልእክቱም ጭምር ይሄንን በጣም አጉልቶ አምልቶ ጽፎታል። አንደኛ የዮሐንስ መልእክት ምዕራፍ 5 ቁጥር 12 ላይ እንዲህ ይላል፣ እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ይልና ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ስለምታምኑ ይህንን ጽፌላችኋለሁ ይላል። ልብ በሉ። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስላደረገልን ስለሰራልን ብቻ ሳይሆን ራሱን ወደ ማወቅ ያደርሳል ሚስጥረ ስጋዌ። ይሄ ደግሞ በክርስቲያናዊ ኑሯችን ውስጥ በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ለምን ካልን ትምህርተ ስጋዌ ወይንም ሚስጥረ ስጋዌን በትክክል ማወቅና መረዳት ከብዙ የስህተት ትምህርት የስህተት ጎዳና ስለሚጠብቀን ሚስጥረ ስጋዌ ማለት ደግሞ ኢየሱስ ክርስቶስን በትክክል ማወቅ የሰራልንን ያደረገልንን ነገር ብቻ ሳይሆን እርሱን ማወቅን የሚሰጥ የሚያድል የሚያስገኝ ትምህርት ስለሆነ ከእንደዚህ ያለ ስህተት ለመጠበቅ በዘመናችን ሁሉ ስለዚህ ትምህርት ስለ ሚስጥረ ስጋዌ እያንዳንዳችን በደንብ ጠንቅቀን ማወቅ ይጠበቅብናል። ወንጌላዊው ቅዱስ ማርቆስ ወንጌሉን መጽሐፍ ሲጀምር የሚያስደንቅ ነገር በመናገር ወንጌሉን መጽሐፍ ይጀምራል። ምዕራፍ 1 የማርቆስ ወንጌል ቁጥር 1 ላይ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ በማለት ነው ወንጌሉን የሚጀምረው። ልብ በሉ። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል እንዲህ በማለት ይሄን ታላቅ ወንጌል ሲጀምር እናያለን። ብዙ ሰዎች ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በዚህ ምድር ላይ ስለኖረበት ስለ እርሱ ሕይወት እርሱ 33 ዓመት ከ3 ወር በምድር ላይ ስላሳለፈው ነገር ሲያነቡ በጣም ግራ ይጋባሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ይዘነጉታል። ይሄንን ከመዘንጋት እንዳይጀምሩ ስለሱ ማወቅ ሲጀምሩ፣ ስለርሱ መማር ሲጀምሩ፣ ማንበብ ሲጀምሩ እንግዲህ ወንጌላቱ ሁሉ ስለርሱ ነው የሚናገሩት፣ ስለርሱ ነው የሚያስተምሩት፣ ስለርሱ ነው የሚተርኩት። ማቴዎስ ብትሉ፣ ማርቆስ ብትሉ፣ ሉቃስ ብትሉ፣ ዮሐንስ ወንጌል ብትሉ ወንጌሎቹ ሁሉ ኢየሱስ ክርስቶስ በምድር በነበረበት ጊዜ ያደረጋቸውን ነገሮች፣ ያስተማራቸውን ትምህርቶች፣ ያደረጋቸውን ድንቅ ተአምራት የሚናገሩ፣ እንዴት በአይሁድ እጅ አልፎ እንደተሰጠ፣ እንዴት እንደተንገላታ፣ እንዴት በመስቀል ዋጋ እንደከፈለ፣ እንዴት እኛን ከአባቱ ከራሱ ጋር እንዳስታረቀ፣ እንዴት ከሙታን መካከል እንደተነሳ፣ እንዴት እንዳረገ፣ እንዴት ዳግመኛ ሊመጣ ተስፋ እንደሰጠ ይሄን ይናገራል ወንጌሉ። ስለዚህ ነገር ሰዎች እንደ አንድ ታሪክ ለማውራት፣ ለማጥናት፣ ለመማር ሲፈልጉ ማርቆስ ወንጌሉን በጻፈበት ክፍል ላይ የእግዚአብሔር ልጅ ከሚለው መጀመር ምን ያህል ከስህተት ሊጠብቅ እንደሚችል የእግዚአብሔር መንፈስ ባሳየው በመራው መንገድ ወንጌሉን በዚህ ጀምሯል። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል በማለት ያው መጀመሪያ ነው የሚለው። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ በማለት ይጀምራል። ምክንያቱም የእግዚአብሔር ልጅ መሆኑን ማንም እንዲዘነጋው እንዳይረሳው። ቤተሰቦቼ ስለ ጌታችን ስለ ኢየሱስ ክርስቶስ በስነ መለኮቱ ዓለም ወይንም በሊቃውንት ዘንድ ከሶስት አቅጣጫ የሚነሱ የሚሰነዘሩ በኢየሱስ ክርስቶስ ላይ ስህተቶች ወይንም የስህተት አስተምህሮቶች እንዳሉ ሊቃውንት ይስማማሉ። ከሶስት አቅጣጫ ለምሳሌ ይሄ ምዕራባዊውን ዓለም ወይንም በምዕራባውያን ዘንድ ያለውን ዓለም ስናይ በኢየሱስ ክርስቶስ ላይ ያላቸው የተሳሳተ የተዛባ አመለካከት አስተምህሮ ወይንም ስህተት የሚነሳው የጌታችን የመድኃኒታችን የኢየሱስ ክርስቶስን ፍጹም አምላክነት በመርሳት ነው። ከዚህ ይመነጫል። አምላክነቱን ይረሱና ሰውነቱ ላይ በማተኮር ሰውነቱ ላይ ብቻ ትኩረት በማድረግ አምላክነቱን በመዘንጋትና በመርሳት ለስህተት ሲዳረጉ ተስተውሏል። እንደውም አንዳንዶች ከዚህ በጣም ስህተታቸውና ትምህርታቸው የከፋ ሲሄድ ክርስቶስን ፍጹም አምላክነቱን መርሳት ብቻ ሳይሆን እንደውም ክርስቶስ ዝም ብሎ አንድ ጥሩ መንፈሳዊ ሰው፣ እጅግ መንፈሳዊ ማንነት ያለው፣ ከሌሎች ሰዎች ይልቅ ትልቅ መንፈሳዊ ማንነት ያለው አድርገው ሊያቀርቡት ይፈልጋሉ። በዓለም ውስጥ ብዙ ከእግዚአብሔር ጋር የነበሩ በቅድስና የኖሩ ሰዎች አሉ። ከነዚህ ሁሉ ይልቅ የእግዚአብሔር መንፈስ ያደረበት ሰው ነው እያሉ ያስተማሩ አሉ። የተለያየ አይነት አምላካዊ ማዕረግ ለመስጠት በእንደዛ አይነት የአምላካዊ ማዕረግ ስም ለመጥራት ኢየሱስ ክርስቶስን የሞከሩ አሉ። እነዚህ ሁሉ ኢየሱስ ክርስቶስ ከዘላለም የነበረ አሁን ማርቆስ በወንጌሉ እንደዘገበልን የእግዚአብሔር ልጅ የሆነ ይሄ የእግዚአብሔር ልጅ በኋላ ሰውን ለማዳን ወደኛ ሲመጣ ስጋ የሆነ ዮሐንስ በወንጌሉ በመጀመሪያ ቃል ነበረ ብሎ የተናገረለት ከሁሉ በፊት የነበረ መጀመሪያ የሚባለው ራሱ ጊዜ የሚባለው ጊዜ ራሱ የተፈጠረ ነው። እንደምታውቁት ጊዜ ራሱ ከመፈጠሩ አስቀድሞ የነበረ መሆኑን ይሄን ይነግረናል የእግዚአብሔር ቃል። ብዙዎች ይሄንን ለመቀበል በመቸገር አምላክነቱን በመርሳት በዚህ መንገድ ወደ ስህተት ውስጥ ሲገቡ እናያለን። ሌሎች ደግሞ በኢየሱስ ክርስቶስ ላይ የተሳሳተ አመለካከት፣ አረዳድ፣ አስተምህሮ ይዘው የምናያቸው ከዚህኛው በተቃራኒ የቆሙ ኢየሱስ ክርስቶስን ፍጹም አምላክነቱን ረስተው ሰውነቱ ላይ ብቻ የሚያተኩሩት የመጀመሪያዎቹ፣ እነዚህኞቹ ደግሞ አሁን የምናያቸው በኢየሱስ ክርስቶስ በአምላክነቱ ላይ ብቻ ትኩረት የሚያደርጉ ፍጹም ሰውነቱን የረሱ ናቸው። እነዚህ ሁለተኞቹ ደግሞ ፍጹም ሰውነቱን የረሱ አምላክ እንደሆነ የሚናገሩ፣ አምላክ እንደሆነ የሚያስተምሩ፣ ሁሉን ከአምላክነቱ ጋር የሚያያይዙ የሚያገናኙ፣ ሰውነቱን የዘነጉ የረሱ አሉ። አንዳንዶች ለምሳሌ እንዲህ ያለ አስተምህሮ ይከተሉ የነበሩ ዛሬም የሚከተሉ አምላክ ከሆነ እንዴት ደከመ? እንዴት አምላክ ከሆነ እንቅልፍ ታየበት? እንዴት አምላክ ከሆነ ተራበ? እንዴት አምላክ ከሆነ በዲያብሎስ ተፈተነ? የሚሉ እንዲህ ያሉ መከራከሪያ የሚያነሱ አሉ። እንዲህ ብለው ይጠይቃሉ። እነዚህ ሁለተኛዎቹ ናቸው። ሶስተኛው አይነት ስህተት በኢየሱስ ክርስቶስ በተዋህዶ ላይ በአንድነቱ ላይ የሚታይ ነው። ኢየሱስ ክርስቶስ ስንል መለኮትና ስጋ፣ አምላክና ትስብእት አንድ እንደሆኑ አያስተውሉም። ይሄን በስፋት አይተነዋል። አያስተውሉም። ሰሞኑን እንደ ተማርነው ተዋህዶ ያለመለያየት፣ ያለመቀላቀል፣ ያለመነጣጠል፣ ያለመደበል፣ በተአቅቦ እያልን ሰሞኑን ያየናቸው ትምህርቶች ለእነዚህ ሰዎች አይገቧቸውም። ኢየሱስ ክርስቶስ ስንል ፍጹም አምላክ ፍጹም ሰው በተዋህዶ ብለን እንደምናምን አያስተውሉም። ይሄን ማስተዋል ባለመቻላቸው ጌታችን ኢየሱስ ክርስቶስ ዛሬ በሰማይ ወይንም አሁን በሰማይ ሰው ሆኖ ያለ የማይመስላቸው፣ ወደ ሰማይ ሲያርግ ወደ አባቱ ሲሄድ ደቀ መዛሙርቱ እያዩት ከፍ ከፍ ብሎ ደመና ስትቀበለው ስጋውን የተወ የሚመስላቸው በምድር አሉ። ይሄ ሌላ አደገኛው ነገሩ ምን መሰላችሁ? የዚህ ሶስተኛው ሐሳብ ዛሬ እግዚአብሔር ይመስገን እኛ በቤተክርስቲያን ትምህርት ኦርቶዶክሳውያን የሆኑ የቤተክርስቲያን ሊቃውንት በደንብ አመስጥረው አስቀምጠውታል። በዝማሪያችን ሁሉ ኢየሱስ ክርስቶስ ሊቀ ካህናት እያልን እንዘምራለን። ኢየሱስ ሊቀ ካህናት፣ ሊቀ ካህናችን እያልን በቅዳሴያችን። ምክንያቱስ ኢየሱስ ክርስቶስ ዛሬ በሰማይ ፍጹም ሰውነቱን አጥቷል ካለን ሊቀ ካህንነቱንም አጥቷል እያለን ነው። ዛሬ በሰማይ ሊቀ ካህን አይደለም እያለን ነው። እግዚአብሔር ይመስገን እኛ ፍጹም አምላክነት ፍጹም ሰውነት በተዋህዶ ብለን ስናምን ተዋህዶ ባለፈው ዓርብ እንደተማርነው ዘላለማዊ የሆነ ተዋህዶ ብለን ነው የምናምነው። ዘላለማዊ የሆነ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል ተብሎ በተነገረው ትንቢታዊ ቃል መሰረት መልአኩ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም መጥቶ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ ብሎ ባለበት በዚያ ቅጽበት መንፈስ ቅዱስ ባንቺ ያድራል፣ የልዑል ኃይል ይጸልልሻል፣ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል፣ እግዚአብሔር አምላክ የዳዊት የአባቱን ዙፋን ይሰጠዋል ተብሎ የተነገረለት እርሱ በማህፀነ ማርያም ወይንም ድንግል ሲያድር፣ በእሷ ማህፀን ሲያድር በዚያ ቅጽበት አምላክ ሰው፣ ሰው አምላክ ሆኗል፣ ተዋህዶ ሆኗል በእሷ ማህፀን።
ተዋህዶ ሆኗል። ከዚያች ቅጽበት አንስቶ ለዘላለም ይሄ ተዋህዶ ይቀጥላል። ዘላለማዊ የሆነ ተዋህዶ። ተዋህዶ ዘላለማዊ ከሆነ ሊቀ ካህንነቱም ዘላለማዊ ነው፣ የሚሻር አይደለም። ለዚያ ነው አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ተብሎ የተጻፈው። አያችሁ፣ ልክ እንደ መልከ ጼዴቅ ያለ ተብሎ አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ተብሏል። ክህነቱ ሊቀ ካህንነቱ የዘላለም ነው፣ የዘላለም ነው። እነዚህ ተዋህዶን አንድነቱን ለመረዳት የተቸገሩ ሰዎች ሊቀ ካህንነቱ ላይ ጥያቄ ሲኖራቸው እናያለን። እግዚአብሔር ይመስገን እኛ ይሄ ጥያቄ የለብንም። ይሄ ጥያቄ የለብንም። ምክንያቱም ተዋህዶ ዘላለማዊ ነው ብለን የምናምን ስለሆነ። እንግዲህ ሚስጥረ ስጋዌ ልክ እንደ ሚስጥረ ስላሴ ታላቅ ምስጢር ነው። ከዚህ በፊት እንደነገርኳችሁ ይሄንን ታላቅ ምስጢር፣ ይሄንን ድንቅ ምስጢር እግዚአብሔር ከገለጠልን፣ ካወቅን፣ ከተማርን በኋላ ወደ ሌላ ስህተት እንዳንዳረግ ራሳችንን ከብዙ ስህተት ጠብቀን ለመኖር በሚገባ እውነተኛውን ትምህርት ማወቅና መረዳት ያስፈልጋል። እውነተኛው ትምህርት ስንል ምን ማለት ነው? ኢየሱስ ክርስቶስ በምድር ላይ በተመላለሰ ጊዜ ያደረጋቸውን እያንዳንዱን ታሪክ፣ ያስተማረውን ትምህርት፣ የሰራውን ድንቅ ምልክትና ተአምራት እርሱን ከመተረክ በላይ ከእርሱ ጋር መተዋወቅ፣ እርሱን ማወቅ ያስፈልገናል። ይሄን ማወቅ ያስፈልገናል። እያንዳንዱ አማኝ፣ እያንዳንዱ ክርስቲያን ቤተሰቦቼ ክርስቲያን ነኝ ለማለት ሚስጥረ ስጋዌን ማወቅ መማር ግዴታው ነው። ምን ማለት ነው? ሚስጥረ ስጋዌን ማወቅ ግዴታው ነው ስንል ለምሳሌ የክርስቶስን ፍጹም አምላክ ፍጹም ሰው መሆን አንድ ክርስቶስ ብለን እንደምናምን ይህን በሚገባ በእግዚአብሔር ቃል ማስረጃነት ማወቅና መረዳት አለባችሁ፣ አለብን ሁላችንም። ይሄ በክርስቲያናዊ ኑሯችን ውስጥ አስፈላጊ ብቻ ሳይሆን ማወቅ ግዴታችንም ጭምር ነው። ምክንያቱም የሌሎች ስህተት ወጥመድ ውስጥ ወድቀን ራሳችንን እንዳናገኘው፣ ከሌሎች የስህተት ወጥመዶች ራሳችንን መጠበቅ መከላከል እንድንችል ማለት ነው። ይሄን በሚገባ ማወቅ ያስፈልጋል። ሌላው ሁለተኛው ይሄንን ትምህርት ሚስጥረ ስጋዌን ከክርስቲያናዊ ኑሯችን አንጻር ያለው ሌላኛው ሁለተኛው ጠቀሜታ ሚስጥረ ስጋዌ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸው የሰራቸው ብዙ ስራዎች አሉ። ለምሳሌ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰራቸው ባደረጋቸው የሱ ስራዎች እሱ ያደረጋቸው የሰራቸው ስራዎች በምንላቸው ውስጥ ትልቅ መግቢያ በር የሚሆነን ያንን እሱ ያደረገውን ነገር የሰራልንን ስራ ለመረዳት ሰፊ መግቢያ በራችን ሚስጥረ ስጋዌ ነው። እንደምታውቁት እግዚአብሔር ልጁን ወደ ዓለም የላከው ዓለም በልጁ ድህነት እንዲያገኝ መዳን እንዲቀበል እንዲያገኝ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዶታል ተብሎ እንደተጻፈ እግዚአብሔር ልጁን ወደ ዓለም የላከው ዓለም ሁሉ በልጁ እንዲድን ነው። ወልድ ወደ ዓለም የመጣበት ምክንያት ወልድ ሰው የሆነበት ምክንያት እኛ የእግዚአብሔር ልጆች መባል ከኛ ርቃ ባሪያዎች የነበርነውን ባሪያ የተባልነውን ልጅ ለማድረግ የራቀችውን ልጅነት ወደኛ ለማቅረብ እግዚአብሔር ልጁን ወደዚህ ዓለም ልኮታል። የሰው ልጅ ሁለት ነገሮች ያስፈልጉት ነበረ። ከነዚህ ሁለት ነገሮች አንደኛውና የመጀመሪያው ነገር የእግዚአብሔርን ነገር ማስተዋል የሚችልበትን ሁኔታና ራሱ እግዚአብሔር እንዴት ያለ አምላክ መሆኑን ማወቅ፣ እግዚአብሔር ከዚያ በፊት ያልታየ ያልታወቀ ስንል በመለኮታዊ ማንነቱ ማንም ያላየው ማንም በመለኮታዊ ማንነቱ የማያውቀው ሙሴ እንኳን ፊትህን ልይ ብሎ በለመነው ጊዜ ልይህ ብሎ በለመነው ጊዜ ሰው ፊቴን አይቶ በሕይወት መቆም አይችልም ብሎ ባሪያዬ ሙሴ የተለየ ነው ያለው እግዚአብሔር የተናገረለት የመሰከረለት ሙሴን እንኳን ከሌሎች ነቢያት ጋር በህልም በራእይ እነጋገራለሁ ከባሪያዬ ከሙሴ ጋር ግን እንዲህ አይደለም ብሎ እግዚአብሔር ተመክቶበት ይሄንን በመካከላችሁ ያለውን አገልጋያችሁን ይሄ ነብይ አንዳች ነገር እንዳታስቡ እኔ ለእርሱ የተለየ እርሱ ለኔ የተለየ ነው ብሎ እዚህ ድረስ የተናገረለትን ሙሴን እንኳን ፊቱን እንዲያይ አልፈቀደለትም። እግዚአብሔር ጀርባዬን ታያለህ ነበር ያለው። ፊቱን ማየት እድል ያገኘው ሙሴ ከብዙ ዓመታት በኋላ በደብረ ታቦር የመገለጥ ተራራ በተባለው ተራራ ላይ ነው ኤልያስ እና እሱ ተጠርተው ብርሃነ መለኮቱን የማየት እድል ያገኙት። ይሄ ሰው ሁሉ ናፍቆት ነበረ። ስለዚህ ማንም አይቶት የማያውቀውን እግዚአብሔርን አሁን በትስጉት እግዚአብሔር ወልድ ሰው በሆነ ጊዜ አብ ጭምር ተገለጠ፣ አብን ጭምር ገለጠው። ምን ማለት ነው? በዮሐንስ ወንጌል ምዕራፍ 1 ቁጥር 14 እና 18 ላይ ተመዝግቦ እንደምናነበው እግዚአብሔርን ያየው አንድም የለም አንድስ እንኳን የለም ተብሎ ተጽፎ ነበረ። አሁን ግን በእቅፉ ያለ አንድ ልጁ እርሱ እንድናየው አደረገ። እንዲህ ይላል፣ ቃል ስጋ ሆነ። ቁጥር 14 ዮሐንስ ወንጌል ምዕራፍ 1 14 ቃል ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ይለንና አንድ ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይልና ከዚያ ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ መቼም አንድስ እንኳን የለም፣ በአባቱ እቅፍ ያለ አንድ ልጅ እርሱ ተረከው ይላል። አያችሁ፣ አሁን እግዚአብሔር የሆነው እግዚአብሔር ወልድ በስጋ ማርያም የተገለጠው ኢየሱስ ክርስቶስ እግዚአብሔር የሆነው ኢየሱስ በስጋ ማርያም ሲገለጥ እግዚአብሔርን አየነው። ስለ አባቱ ነገረን፣ ስለ ሰማይ ነገረን፣ ስለ ዘላለም ሕይወት ነገረን። የዘላለም ሕይወት መሆኑን አወቅን። እሱ ራሱ አወቅን።
በሚስጥረ ስጋዌ ስለ እርሱ ብቻ ሳይሆን እርሱን አወቅን፣ ከእርሱ ጋር ተዋወቅን፣ እርሱን አወቅነው። ይሄ ትልቅ ጸጋ፣ ትልቅ መታደል ነው። ትልቅ መታደል። እና ሁለተኛው በጌታችን በመድኃኒታችን በኢየሱስ ክርስቶስ በስጋ በዚህ ምድር በነበረበት ዘመን ብዙ ሰዎች በመስቀል ሞት ሞተዋል፣ ተገድለው እንደዚያ ባለ ፍርድ ውስጥ አልፈዋል። ጌታችንም በሁለት ወንበዴዎች መካከል ነው የተሰቀለው እንደምታውቁት። ግን እርሱ የተሰቀለበት መስቀልና በግራና በቀኝ ያሉ ወንበዴዎች የተሰቀሉበት ከዚያም በፊት የተሰቀሉ ሰዎች የተሰቀሉበት ሁኔታ የተለየ ነበረ። እነዚያ በበደላቸውና በኃጢአታቸው ልክ የሚገባቸውን ፍርድ የተቀበሉ ያገኙ ናቸው። እርሱ ግን ኃጢአት የሌለበት ከዚህ በላይ ደግሞ የእግዚአብሔር ልጅ በመሆኑ የእርሱ የመስቀል ላይ ሞት እንደ ሌሎች ወንበዴዎች ሞት ተራ ሞት አልሆነም። ለሌሎች ቤዛ የሆነበት ሌሎችን ከኃጢአት የዋጀበት ሞት ነበረ። ሌሎች በኃጢአታቸው ነው በመስቀል ላይ የወጡት። እርሱ ግን ንጹህ ስለነበረ ኃጢአት የማያውቀው ስለነበረ ከሁሉ በላይ የእግዚአብሔር ልጅ በመሆኑ የእግዚአብሔር ልጅ የሚለው ላይ ያስምሩልኝ። ይሄንን ማነሳበት ምክንያት እየተማርን ያለነው ስለ ሚስጥረ ስጋዌ ነው። አንዳንዴ እንዴት አምላክ ይራባል? እንዴት አምላክ ይጠማል? እንዴት አምላክ ያንቀላፋል? እንዴት አምላክ ይደክማል? እንዴት አምላክ ይያዛል? እንዴት አምላክ ይሞታል? የሚሉ ሰዎች እንዴት ዳንን ታዲያ ለሚለው መልስ የላቸውም። ማዳን የእግዚአብሔር ነው ይላል የእግዚአብሔር ቃል። የእግዚአብሔር ነው ማዳን። ያዳነን መዳን የቻልነው ቤዛ በሆነልን በእኛ ምትክ በእኛ ስፍራ በእኛ ቦታ ገብቶ የሞተልን ፍጹም አምላክና ፍጹም ሰው በተዋሂዶ የሆነ ኢየሱስ ክርስቶስ ስለሆነ ነው መዳን የሆነልን። በዚያ ስፍራ ላይ ፍጹም አምላክ ፍጹም ሰው የሚያሰኝ ማንነት የሌለው ሌላ አካል ቢሆን እዚያ ቦታ ላይ የገባው ማናችንም አንድንም ነበር። የዳነው ፍጹም አምላክና ፍጹም ሰው የሆነው በተዋህዶ ኢየሱስ ክርስቶስ በመስቀል ላይ ቤዛ ስለሆነልን ማዳን የሚችለው እንደገና ቤዛ ሆኖልን በዚያው በቤዛነቱ ስራ መልሶ ራሱ ስላዳነን ራሱ መስዋዕት ራሱ ሊቀ ካህን መስዋዕት አቅራቢ ማለት ነው። ራሱ መስዋዕት ተቀባይ የእግዚአብሔር ስፍራ ነው ያ መስዋዕት መቀበል ሆኖ ያዳነን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ስለሆነ ነው። ከኃጢአት ዋጀን። በዚህ በማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ እና የማርቆስ ወንጌል ምዕራፍ 10 ቁጥር 45 እንዲህ የሚል ቃል ተጽፎ እናነባለን። ከእናንተ ማንም ፊተኛ ሊሆን የሚወድ ይላል። ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። አያችሁ፣ የመጣበት ዓላማ የሰው ልጅ የተባለው ኢየሱስ ክርስቶስ ወደ እኛ የመጣበት ዋነኛ ምክንያትና ዓላማ ቤዛ መሆን ነው። ቤዛ መሆን የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ተብሎ ተጽፏል። ቤዛ ሊሆን ለብዙዎች።
ለአይሁድና ለአህዛብ ቤዛ ሊሆን ኢየሱስ ክርስቶስ ወደኛ መጥቷል። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ይሄን ላንብብና በዚህ አጠቃልላለሁ። 18 ላይ ምን ይላል? ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ፣ ልብ በሉ፣ እኛ መዳን የቻልነው በመስቀል ላይ የወጣው በመስቀል ላይ የተሰቀለው ኢየሱስ ክርስቶስ እንደ ሌሎች መስቀል ላይ እንደወጡት ወንበዴዎች ኃጢአተኛ ሆኖ አይደለም ያ ሞት የተገባው። ጻድቅ ነው እርሱ። ጴጥሮስ ይህንን ነው የሚነግረን። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን ወደ ራሱ ርቀን የነበርነው ከእግዚአብሔር ነው። የክርስቶስ ሞት ደግሞ ያቀረበን ወደ እግዚአብሔር ነው። ዛሬም ወደ እግዚአብሔር ሰዎች የሚቀርቡት በዚሁ መንገድ ነው። የእርሱ ሞት ነው ወደ እግዚአብሔር የሚያቀርበን። እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና ይላል። ሁለቴ አይደለም፣ ሶስቴ አይደለም። ከዚህ በፊት ከክርስቶስ በፊት ስለ ኃጢአት እመጣበታለሁ ሐሙስ በሚኖረን ፕሮግራም። ስለ ኃጢአት አንዴ አይደለም በተደጋጋሚ የእንስሳት ደም ይፈስ ነበረ። እሱን አሁን አልነካካውም። ኢየሱስ ክርስቶስ ግን አንድ ጊዜ ስለ ኃጢአት አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱ ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው። ጥቂቶች ማለትም 8 ነፍሳት በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። አያችሁ፣ በስጋ ሞተ፣ መለኮት በስጋ ሞተ እያልን እንደተማርነው ሞተ በስጋ፣ በመንፈስ ግን ሕያው ሆነ። ሕያው ሆነ። በነፍሱ በመንፈሱ በሲኦል ላሉ ነፍሳት ሄዶ ሰላም በመስበክ በሰይጣን ተይዘው ያሉትን ነፍሳት ምርኮውን በዝብዞ በማውጣት አንድ ነፍስ ሳይቀር ቤዛነትን ፈጸመ። ሚስጥረ ስጋዌን ማወቅ፣ ስለ ሚስጥረ ስጋዌ ማወቅ በክርስቲያናዊ ኑሯችን ላይ በጣም አስፈላጊ ነው። ምክንያቱም ሚስጥረ ስጋዌን ማወቅ ስለ እርሱ ማወቅ ብቻ ሳይሆን እርሱን ማወቅ ስለሆነ ራሱን ኢየሱስ ክርስቶስን በፍጹም አምላክነቱ በፍጹም ሰውነቱ ማወቅ፣ ፍጹም አምላክ ፍጹም ሰው በተዋሂዶ አንዱ ክርስቶስ ብለን የማይከፈል ሁለት የማናደርገው ሁለት ባህሪ የማንለው ሁለት አካል የማንለው አንድ ብለን ማወቅ ማለት ነው። ያስተማረን አምላክ ምስጋና ለስሙ ይሁን። መልካም ምሽት ይሁን።